ጥቆማዎች አሉ። እንዲጣራ የሚፈልጉትን ጉዳይ እየተጻፈ ነው። እንግዲህ ወደ በኋላ ላይ ከባህል ጋር በተገናኘ እያጣራን እነግራችኋለን።
አዎ
ዛሬ የደረሰ አደጋ አለ።
አዎ።
እሳትና ድንገተኛም ደወል እናደርጋለን። አቶ ንጋቱ እዚህ ጎረቤት ጭስና እሳት አይተናል።
አዎ አይተናል። አዎ ምን እንደሆነ።
ማለዳ ላይ ረፋድ ላይ ምንድን ነው ያጋጠመው የሚለውን አቶ ንጋቱን አግኝተናቸዋል።
ስለዚህ አሁን ደግሞ በዓል እየመጣም ስለሆነ ጥንቃቄ።
በነገራችን በዛውም
ያው ጤና ይስጥልኝ አቶ ንጋቱ፣
እግዚአብሔር ይመስገን። ሰይፍሻ እንዴት ናቸው?
ሰላም ነዎት?
አለን አለን።
ይመስገን።
እንኳን አደረሰዎት ከወዲሁ።
አዎ፣ እሺ፣ አመሰግናለሁ። እንኳን አብሮ አደረሰን። ደርሷል። ልክ ነው፣
አዎ ደርሷል ደርሷል። 2017 እንዴት ነበር ከእሳትና ድንገተኛ አንጻር የደረሱ አደጋዎችን? ዛሬም ጠዋት እዚህ ጎረቤት ማማስ ኪችን የደረሰው አደጋ ምክንያቱ ታውቋል ወይ? እንዴት ነበር የሚለውን በዓልም እየመጣ ስለሆነ ሌላ ቦታ እንዳይከሰት ምናልባት እንደ መረጃ መቅረብ ከቻለ።
እውነት ነው። እንግዲህ 2017 በተለይ ከአምና ጋራ ስናነጻጽረው ከአደጋ ክስተት አንጻር ጥሩ ነው። እርግጥ ነው አደጋዎች ነበሩ፣ የእሳት አደጋም ሌሎች ድንገተኛ አደጋዎችም ከኮንስትራክሽን ጋር የተያያዙ አደጋዎች ነበሩ። ነገር ግን ከዚህ ከሞት ምጣኔ ጋር ተያይዞ የተሻለ ነው። እንግዲህ እኛ አደጋ ከባድ ነው ቀላል ነው ልንል የምንችለው በሰው ሕይወት ጋር ከሰው ሕይወት ጋር የተገናኘ ሲሆን በዛ ነው የምንመዝነው። ከዛ አንጻር ጥሩ ነው። ባለፈውም አውርተናል። በተለይ የዚህ የክረምቱ ጊዜ ከገባ ጀምሮ ምንም አይነት በሰው ላይ ምንም አይነት አደጋ አላጋጠመንም እና ዘንድሮ የተሻለ ነበር ለማለት እንችላለን። እንግዲህ ቀደም ብላችሁ ያነሳችሁት ጠዋት ረፋድ 4:30 ገደማ ቦሌ ክፍለ ከተማ ወረዳ 3 የድና ሞል አካባቢ በሚገኘው ማማስ ኪችን ላይ የእሳት አደጋ አጋጥሞ ያው በንብረት ላይ ጉዳት ደርሷል። እንግዲህ ለኮሚሽን መስሪያ ቤታችን ጥሪ እንደመጣ 4 የአደጋ መቆጣጠር ተሽከርካሪ ከ7 የአደጋ ጊዜ ሰራተኞች ጋር በፍጥነት ነው ቦታው ላይ እንዲሰማሩ የተደረገው። እንግዲህ የነበረው ስህተት ምንድን ነው? የእሳት አደጋው እንደተከሰተ ወዲያው ሪፖርት አልተደረገም። በራስ አቅም ለመቆጣጠር ነው ጥረት የተደረገ።
ለመቆጣጠር ጥረት ሲደረግ።
እሱ ደግሞ አመለጣቸው። ጥሩ ነው፣ ግን የመጀመሪያው step መሆን ያለበት ወደ እሳት አደጋ ሪፖርት ማድረግ፣ ከዛ የቻልነውን ጥረት ማድረግ ይጠበቅብናል። ነገር ግን ስልክም አልተደወለም። እንግዲህ በዛ
ሄሎ።
ሆኖም ግን የአደጋ ጊዜ ሰራተኞቻችን ከደረሱ በኋላ ባለ 4 ወለል ገደማ ነው ህንፃው። ከላይም ሌሎች አገልግሎት የሚሰጥባቸው ቦታዎች አሉ። ወደዛ ተዛምቶ ተጨማሪ ጉዳት ሳያደርስ መቆጣጠር የተቻለበት ሂደት አለ። ዋናውና በጎው ነገር በሰው ላይ ምንም ጉዳት አልደረሰም። በእኛም ሰራተኞች እዛ ባሉ ሰዎች ላይ እንግዲህ ቀን ነው ሰዓቱ፣ የደንበኞችም በአገልግሎት ላይ የነበሩበት ሰዓት ነው። እንግዲህ አደጋ ሊያጋጥም የሚችልበት ሁኔታ ነበር። ነገር ግን በሰው ላይ ምንም ጉዳት አላጋጠመም። እንግዲህ ከበዓል ጋር ተያይዞ ሲቃረብ ተጨማሪ እድል ትሰጡናላችሁ ብዬ አስባለሁ። ግን ከወዲሁ ጥንቃቄውን አስቀድሞ ማሰብ ከበዓል ጋር የሚያያዙ ስራዎችን አንዳንዶቹን አጠራቅመን የዕለት ዕለት በዋዜማው ከምንሰራ ይልቅ ከወዲሁ ስራዎችን መቀናነስ የምንችልበትን እድል ብንፈጥር ምናልባት በዛ ጊዜ ሊያጋጥም የሚችለውን ጫና መቀነስ የምንችልበት እድል ይኖራል ብዬ አስባለሁ።
አቶ ንጋቱ፣ ብዙ ጊዜ እንደዚህ የበዓል ሰሞን ሬስቶራንቶች አካባቢ የሚነሱ የእሳት ቃጠሎ አደጋዎችን ከአሁን በፊትም እንዲሁ ያስተናግደናል እና ምክንያቱ ደግሞ ከ kitchen የሚመጡ ወይም ደግሞ ምግብ ማብሰያው አካባቢ የሚፈጠር ችግር ነው ብዙ ጊዜ የሚያጋጥመው። ይሄ ከዛ የተለየ ነገር ነው። የእሳቱ መንስኤ ታውቋል?
መንስኤውን ፖሊስ እያጣራ ነው ያለው። እንዳነሳኸው እንግዲህ እነዚህ ሬስቶራንቶች በአብዛኛው ለእሳት አደጋ ምክንያት የሚሆኑ ሁኔታዎች የሚያጋጥሙት ከምግብ ማብሰል ጋር ተያይዞ እንግዲህ ምግብ በኤሌክትሪክ እና በሌሎች በጋዝ ሲሊንደርም አገልግሎት ይጠቀማሉና እዛ አካባቢዎች ጋር ነው ሊሆን የሚችለው። አሁንም ምናልባት እኛ ባለሙያዎች ግምታቸው ከኤሌክትሪክ ጋር እንደሆነ ነው ግምት ያላቸው። እሳቱም የተነሳው ከ kitchen አካባቢ ስለሆነ ማለት ነው። ሬስቶራንቶች አካባቢ ላይ እንግዲህ ከፍተኛ ጥንቃቄ ማድረግ ያስፈልጋል። በተለይ ምግብ ቤት አካባቢ ላይ የሚሰሩ ሰራተኞች ከኤሌክትሪክ አጠቃቀም ጋር ተያይዞ እንደዚሁም ደግሞ ከጋዝ ሲሊንደር ጋር ተያይዞ በቂ እውቀት ያላቸው መሆን ይጠበቅባቸዋል። አንዳንድ ጊዜ ሬስቶራንቶች እና ሌሎች ሆቴሎችም ከደላላ ቤት ሄደው እንዲሁ ብድግ አድርገው pick አድርገው ይዘው ይመጣሉ። ነገር ግን እነዚህ ሰራተኞች በጋዝ ሲሊንደር አጠቃቀም ከኤሌክትሪክ አጠቃቀም ጋር ተያይዞ በቂ እውቀት ላይኖራቸው ይችላል። አንዳንዶቹ ከ remote area ጋር ይመጣሉ። ሌሎች ስራዎችን ቢያውቁም ግን ከነዚህ ከጠቀስኳቸው ከእሳትና ከኤሌክትሪክ አጠቃቀም ጋር በቂ እውቀት ካለመሆኑ ጋር ተያይዞ እንደዚህ አይነት መዘናጋቶች ይኖራሉ። እንግዲህ ኤሌክትሪክ በተለያየ ምክንያት ሊቋረጥ ይችላል። የተቋረጠውን ኤሌክትሪክ በመዘንጋት ሶኬቶች፣ ተደራርበው የተቀመጡ ሶኬቶች እነዚህ ምክንያት ሊሆኑ ይችላሉ እና የዚህኛው እንግዲህ ፖሊስ የሚያጣራው እንደተጠበቀ ሆኖ ኤሌክትሪክ ሊሆን ይችላል የሚል ግምት አለ።
የስንብት ጥያቄ፣ ምናልባት የሰው ነፍስ አለመጥፋቱ በጣም ጥሩ ነው። ግን የተረፈው እሳትና ድንገተኛ በመድረሳችሁ የተረፈው ሀብትና ምናልባት እሳቱ ደግሞ ያስከተለው ጉዳት በመጠን ይታወቅ ይሆን በገንዘብ?
እሱም እየተጣራ ነው። ግን በዚህ በማማስ ኪችን ላይ ህንፃው ምንም አልሆነም። በቤት ውስጥ ያሉ ቁሳቁሶች፣ የሚጠቀሙባቸው ቁሳቁሶች ላይ ከባድ ጉዳት ደርሷል፣ እርግጥ ነው። እና ደግሞ የአገልግሎት የሚሰጥበት ክፍሎች፣ ግድግዳዎች እና የተወሰኑ ጣራዎች ላይ የመለብለብ አደጋ አጋጥሟል። የተረፈውን ብላችሁ ላነሳችሁት ህንፃ ነው። ከሱ በላይም ሌሎች አገልግሎት የሚሰጡ ወለሎች አሉ። ባለበት በዛ በማማስ ኪችን ላይ ብቻ ነው ያበቃው እሳቱ፣ ወደ ሌላ ቦታ አልተዛመተም እና አብዛኛው ንብረት ድኗል። እዚህ ማማስ ኪችንም ላይ የተወሰኑ ንብረቶችን እኛ ከመድረሳችን በፊት ለማውጣት ጥረት የተደረገበት ሂደት አለ። እንግዲህ በተወሰኑ ቁሳቁሶችና በጣራና ግድግዳው ላይ ጉዳት ከማጋጠሙ በስተቀር ሙሉ በሙሉ ወድሟል የሚባልም አይደለም። ቀደም ብዬ እንዳነሳሁት የህንፃው ክፍል አብዛኛው ሊባል በሚችል ደረጃ ከ90% በላይ ሊባል በሚችል ደረጃ ተርፏል፣ ጉዳት አልደረሰም።
በጣም እንግዲህ ከልብ ከልብ ነው የምናመሰግነው። በዓሉ ደግሞ እየተጠጋ ሲሄድ የጥንቃቄ መልእክቶችን የተደዋውለን እናስተላልፋለን ብለን ተስፋ እናደርጋለን። አቶ ንጋቱ
አመሰግናለሁ። እንጠብቃለን። አመሰግናለሁ።
እኛም እናመሰግናለን።
በያላችሁበት አዎ ጥሩ ጊዜ ነው የምንመኘው።
በጣም እናመሰግናለን።
እንግዲህ የዛሬው አደጋ ይህን ይመስላል።
ያው ጥንቃቄ ያስፈልግ። ዋናው ነገር ግን ያው በሰው ሕይወት ላይ የደረሰ ምንም አደጋ አለመኖሩ ትልቁ ነገር ነው።
ምንም ነገር አዎ
ታዲያስ አዲስ።
አዎ አንሱት። ኧረ ዛሬ ማማስ ኪችን ላይ እየደረሰ ያለው የእሳት አደጋ ነው። እሳት አደጋ እስካሁን አልመጣ። ተባበሩ። አዎ ብድግ አድርጉት። ብድግ ብድግ። ኦፕ ኦፕ ተለበል። አሁን ማፈን ሊጀምር ነው። ዞር በሉ በቃ።
የምታደምጡት ታዲያስ አዲስ ነው። የ2017 የመጨረሻውን አርብ ያው እንግዲህ ከታዲያስ አዲስ ጋር እየተባባልን ነው። 6321 ላይ የሚመጡት መልእክቶች በጣም ደስ ይላሉ። ከመጡት መልእክቶች መሀል በተለይ ቅድም ስለ ማማስ ኪችን እያወራን ነበረ እና አደጋ ሲከሰቱ እየተቀረጸ ለራስ የተመልካች ብዛት እንጂ የደረሰውን አደጋ በመተባበር ላይ ቅንነት እያየሁ አይደለም የሚል አስተያየት መጥቶልናልና በሉ እየቀረጸ ማለት ነው።
አዎ አዎ። ቅድም
አጥፉት አጥፉት፣ እሱ ጋር እሱ ጋር ይላል ካሜራ ይዞ
እኔ ነኝ ቀድሜ ያደረስኩት።
አንበሶች
እኔ ነኝ እኮ ቀድሜ መረጃውን share ያደረግኩት። Share የተደረገው ግን ለእሳትና ድንገተኛ አይደለም።
ለሰው ነው እንዲያይ ነው ሰው እንጂ ከባድ ጊዜ ነው።
አዎ ለሰው ነው። ቀድሜ እኔ ነኝ የላኩት።
እኔ ያሰብኩት ምንድን ነው የሰው ህይወት ለምሳሌ የሰው ህይወትም ለምሳሌ እየተቃጠለ ያለው ሁለተኛ ፎቅ ላይ ከሆነ ሶስተኛ ፎቅ፣ አራተኛ ፎቅ፣ አምስተኛ ፎቅ ላይ ሰዎች ቢኖሩ በዚሁ ልክ ነው።
የኔ ያለ
በቃ ለ view ተብሎ እየተቀረጸ የሰው ህይወት እንዲሁ
አይ
የሚያልፈው።
ሊያልፍ ነው።
የውሃ ሙላት ላይ አጋጥሟል እኮ ሰውየው እየሄደ ያው ቆሞ እየቀረጸ ሌሎች ይረባረባሉ፣ እሱ ይላል እና እንደዚህ አይነት ነገር ያጋጥማል። እኔ ግድ የለም አይተባበሩ እየቀረጹ፣ የምፈራው ግን እንደ ኢርቪንግ ዋለስ መጽሐፍ ወደፊት መፍጠር እንዳይጀምር ነው። View ፍለጋ አደጋውንም መፍጠር፣
አዎ እንደዚህ ያሉ አደጋዎችን
መቅረጽ ከዛ
አዎ ከዛ እይታን ለማግኘት አዎ።
ከዛ
ምክንያቱም ይህ እንዲህ አይነት ነገር በ1950ዎቹ አሜሪካንም አጋጥሟል።
ይከብዳል።
የተለየ ለመታየት ለመነበብ ሲባል ራሱ ወሬውን የሚያቀርበው አካል ወሬ መፍጠር ጀመረ።
እና እሱ መጽሐፍ ብታነቡት አሪፍ ነው። እና አሁን እነዚህ የሚቀርጹ ሰዎች ፍላጎታቸው እየጨመረ ሲሄድ አደጋ ከጠፋ አደጋ ወደ መፍጠር እንዳይሸጋገሩ ብቻ ነው ጸሎቴ እንጂ ቀርጸው የነበረውን ነገር ባለመተባበር፣ ለምሳሌ እሳት ሲነድ ቆሞ ቢቀር ሰው በውሃ እየሄደ ወይ ደግሞ swimming pool ወይ እየዋኘ ሲሰምጥ ግድ እያለ የሚቀርጽ ከሆነ እሱም ጋር ከቆመ አንድ ነገር ነው።
ያሰጋል። እሱ ደግሞ ደግሞ አቅም ይኖራል እኮ፣ የሆነ ነገር ማድረግ ትችላል። ማለት እንደው አሁን መጋፈጥ ላይሆን ይችላል፣ እሳቱን መጋፈጥ ውሃውን መጋፈጥ ላይሆን ይችላል። ግን የሆነ ነገር ማቀበል እንኳን፣ አንድ ባልዲ ነገር ማቀበል እንኳን፣ ማስተባበር፣ የሆነ ቦታ የሆነ ነገር መስጠት በራሱ የሆነ የምጥላት ጠጠር የሆነ ነገር ላይ ጥቅም ይኖራታል።
አዎ፣ ማስተባበር ቢቻል እንኳን።
አሁን አደጋውን መሰለህ ከደረሰው አደጋና ነፍስ ከማትረፍህ በላይ አንተ ቀርጸህ የምታገኘውን ነገር እዛ ጋር ቆመህ ማሰብ፣ ይሄ ህሊና በጣም ከባድ ነው።
በጣም
በጣም።
የዚህ ህሊና ባለቤት መሆን ከባድ ነው።
ማታ ከያዘ ሰውዬ ጨለማ ውስጥ ከያዘ ካስበው በቀን የቀረጸ ሰው
ይሄ ግን ያው እንትን ምክንያት ማለት አይነት ይፈልጋል። ሁሉም ነገር አይቀረጽ ማለት አይደለም።
አይደለም።
ምክንያቱም ተቀርጸው ግለሰቦች ብቻ አይደሉም፣ ሲቪሊያን ብቻ አይደሉም፣ የጸጥታ አካላት እንኳን በቅርቡ የተላለፈባቸውን ቅጣት እናስታውሳለን። መቅረጹ ምንድን ነው የሚያመጣው advantage የሚለውን ቆም ብሎ ማሰብ ያስፈልጋል እንጂ ሁሉንም ነገር እኛ ማንችለውንም ነገር ለማድረግ ብለን ያንን መረጃ ደግሞ መጣል የለብንም። ያው መረጃና ማስረጃ ሁሌም ስለሚያስፈልግ ግን የእኛ መቅረጽ ምንድን ነው ጥቅሙ የሚለውን ነገር እንድናይበት ነው።
ቦታው ላይ ቆመሽ ያንቺ አስተዋጽኦ አደጋውን የሚቀንስ እየሆነ
ያው
እሱ
አንቺ ግን ያንን ነገር ትተሽ መረጃው ላይ የምታተኩሪም ከሆነ አደጋ ነው።
በጣም።
ወይ ደግሞ ይሄ stand ይዞ ይሂድና ስልክ ማቆሚያ በዚህ አቁሞ
በዚህ ቀረጽ በዚህ ያርግ እያያችሁ ነው፣ እያዳንን ነው። እሱም አንድ ነገር ነው።
Live ለእያንዳንዱ ክስተት
ይሄን ሁሉ የሚያስወራን እኮ አድማጫችን ነው። ኧረ ተው።